ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 23 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም ኢሰመኮ ለመንግስት ስላቀረበው ጥያቄ እናሰማችኋለን። የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት አያያዝን በሚመለከት ባካሄደው ጠቅላላ ግምገማ ላይ ሪፖርት አውጥቷል። ሪፖርቱ ስላተኮረባቸው ጉዳዮችና ኮሚሽኑ ለመንግስት ስላቀረበው ጥያቄ የምናሰማችሁ ይሆናል። ታጣቂዎች እያደረሱት ያለውን ጥቃት ለመመከት በሚል የሰዓት እላፊ ገደብ ስለተጣለባት ወረዳም እንነግራችኋለን። በወረዳዋ የመንግስት የጸጥታ ኃይሎችና ታጣቂዎች የተኩስ ልውውጥ እንዳካሄዱም ተሰምቷል። ዝርዝር መረጃ አለን። መንግስት በፍጥነት እየጨመረ ያለውን የዋጋ ግሽበት እንዲያረጋጋ ተጠይቋል። ለመንግስት ይህንን ጥያቄ ያቀረበው ማን ነው የሚለውን ይዘንላችኋል። አልሸባብ ቅዳሜ ዕለት በፈጸመው ጥቃት ተጨማሪ የሞቱ ሰዎች መኖራቸውን የሀገሪቱ ባለስልጣናት አስታውቀዋል። እንዲሁም አሜሪካ በናይጄሪያ የሽብር ጥቃት ይፈጸማል ማለቷን ተከትሎ ናይጄሪያ ስለሰጠችው ምላሽ በዘገባችን ይዘናል። ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶችና ህጻናትን መብት አያያዝ በሚመለከት ለመንግስት ጥያቄ አቀረበ። ኮሚሽኑ በኢትዮጵያ የሴቶችና ህጻናት የሰብአዊ መብት አያያዝ ላይ ያካሄደውን አጠቃላይ ግምገማ ሪፖርት አቅርበዋል። ሪፖርቱ ያተኮረው በ2014 ዓመተ ምህረት ብቻ በኢትዮጵያ በተለይ በሴቶችና ህጻናት ላይ የደረሱ ተደራራቢ ሲል የገለጸውን የሰብአዊ መብት ጥሰቶች መሆኑን የኢሰመኮ የሴቶችና ህጻናት መብት ኮሚሽነር መስከረም ገስጥ ተናግረዋል። ኮሚሽነሯ እንዳሉት ሪፖርቱ ቁልፍ የሆኑ አዎንታዊ እድገቶችን፣ ዋና ዋና ጉዳዮችን፣ ተግዳሮቶችንና ምክሮችን ያካተተ ነው። ኮሚሽነር መስከረም አክለውም ሰብአዊ መብቶችን ማክበር፣ ማስጠበቅና ማሟላት የመንግስት ዋነኛ ግዴታ መሆኑን ጠቁመው የህግ ማዕቀፎችን፣ ተቋማትን እና አሰራሮችን በማሻሻል ፍትህን ተደራሽ በማድረግ በግጭቶች የወደሙ የትምህርትና የጤና ተቋማትን እንዲሁም ሌሎች መሰረተ ልማቶችን መልሶ በመገንባትና ለተጎጂዎች ሁለንተናዊ ተሃድሶን በማመቻቸት የህጻናትንና የሴቶችን ሰብአዊ መብቶች የማሻሻል ኃላፊነቱን መወጣት አለበት ብለዋል። በተጨማሪም መንግስታዊ ያልሆኑ ድርጅቶች፣ ዓለም አቀፉ ማህበረሰብ እንዲሁም ሌሎች ባለድርሻ አካላትና ጠቅላላ ማህበረሰቡ በሰብአዊ መብቶች ማዕቀፍ በተቀመጠው አገባብ በሀገሪቱ የሴቶችና የህጻናት መብቶች አፈጻጸምን በማረጋገጥ ረገድ የበኩላቸውን ድርሻ እንዲወጡ ሲሉ ጥሪ አቅርበዋል። ታጣቂዎች የሚሰነዝሩትን ጥቃት ለመመከት በአሶሳ የሰዓት እላፊ ገደብ ተጣለ። በቤንሻንጉል ጉሙዝ አሶሳ ዞን የባሲምባ ወረዳ አስተዳደር በወረዳው ከምሽት እስከ ንጋት የሚዘልቅ የሰዓት እላፊ ገደብ መጣሉን አስታውቋል። ከትላንት ወዲያ ጀምሮ በጸናው ደንብ መሰረት የመንቀሳቀስ ልዩ ፍቃድ ከተሰጣቸው ወገኖች በስተቀር ከምሽቱ 2 ሰዓት እስከ ማለዳው 12 ሰዓት ድረስ መንቀሳቀስ አይቻልም። የባሲምባን ወረዳ በሚያዋስነው በምዕራብ ወለጋ ዞን በተለይም ማስናሉ በተባለ ወረዳ የመንግስት የጸጥታ ኃይሎችና ታጣቂዎች ከትላንት ወዲያ ከፍተኛ የተኩስ ልውውጥ ሲያደርጉ መዋላቸውን የአካባቢው ነዋሪዎችና ባለስልጣናት አስታውቀዋል። የባሲምባ ወረዳ አስተዳደር ጃፈር መርቀኒ ለዶቼቬሌ እንደተናገሩት አስተዳደራቸው የሰዓት እላፊ ገደብ የጣለው ውጊያ ከሚደረግበት አጎራባች ወረዳ ታጣቂዎች ሰርገው እንዳይገቡ ለመቆጣጠር ነው ብለዋል። የምዕራብ ወለጋ ዞን የአስተዳደርና ጸጥታ ቢሮ ኃላፊ አቶ ደበላ ኦላና እንዳሉት ደግሞ ከእሁድ ዕለት ጀምሮ እስከ ትላንት ማምሻውን የጸጥታ ኃይሉና ታጣቂዎች እየተዋጉ ነው። አክለውም ታጣቂዎች ወደ ከተሞች ሳይገቡ እንዳልቀሩ የጸጥታ ኃላፊው አቶ ደበላ ጥርጣሬያቸውን ገልጸዋል። መንግስት የዋጋ ግሽበትን የሚቆጣጠር ቦርድ እንዲያቋቁም የኢኮኖሚ ባለሙያዎች ማህበር ጠየቀ። የኢትዮጵያ መንግስት በፍጥነት እየጨመረ ያለውን የዋጋ ግሽበት የሚቆጣጠርና የሚያረጋጋ ቦርድ እንዲያቋቁም የኢኮኖሚ ባለሙያዎች ማህበር ጠይቋል። ማህበሩ የኢትዮጵያን ኢኮኖሚና የዋጋ ግሽበትን የሚዳስስ ጥናታዊ መጽሐፍ ያስመረቀ ሲሆን በኢትዮጵያ የዋጋ ግሽበቱ በመስከረም ወር ላይ 32.5% መድረሱን አመልክቷል። መንግስት ችግሩን ለመፍታት ባለፉት 2 ዓመታት 10 የፖሊሲ እርምጃዎችን ቢወስድም ግሽበቱ ግን በተፈለገው ደረጃ ሊረጋጋ እንዳልቻለ ተናግረዋል። እየጨመረ ያለውን የዋጋ ግሽበት ለማረጋጋት መንግስት በአጭር፣ በመካከለኛና በረጅም ጊዜ መውሰድ አለበት ያላቸውን የመፍትሄ ሀሳቦችን አስቀምጧል። ከመፍትሄዎቹ አንዱም የዋጋ ግሽበትን የሚያረጋጋ ቦርድ ማቋቋም አለበት የሚል ነው።
አልሸባብ ቅዳሜ ዕለት በሰነዘረው ጥቃት ከሞቱት ባሻገር 324 እንደቆሰሉና 400 ሰዎች ደግሞ እንደተሰወሩ ተገለጸ። የሶማሊያ ርዕሰ ከተማ ሞቃዲሾን ባለፈው ቅዳሜ ባሸበረው የቦምብ ፍንዳታ ተጨማሪ 116 ሰዎች መገደላቸውን የሀገሪቱ ባለስልጣናት አስታውቀዋል። በሁለት መኪኖች የተጫነውን ቦምብ የሀገሪቱ ትምህርት ሚኒስቴር ዋና ጽሕፈት ቤትን ጨምሮ በመስሪያ ቤቶች፣ በንግድ መደብሮችና በአገልግሎት መስጫ ተቋማት በተጨናነቀው የዞባ መንደር ያፈነዳው አሸባሪው ቡድን አልሸባብ እንደሆነ ባለስልጣናቱ ገልጸዋል። የአደጋውን መንስኤና የጉዳቱን መጠን የሚከታተለው ልዩ ኮሚቴ ትላንት ማምሻውን እንዳስታወቀው በከባዱ ፍንዳታ ከተገደሉት በተጨማሪ 324 ሰዎች ቆስለዋል። 14 ሰዎች ደግሞ የደረሱበት አልታወቀም። ፕሬዚዳንት ሀሰን ሼክ መሐመድ በአደጋው የቆሰሉትን ለማከም፣ የጠፉትን ለማግኘትና ከአካባቢው የሸሹትን ለመርዳት ዓለም አቀፉ ማህበረሰብና የሶማሊያ ወዳጆች እርዳታ እንዲሰጡ ተማጽነዋል። አልሸባብ ባለፈው ቅዳሜ ባጠቃው አካባቢ ከ5 ዓመት በፊት በጭነት መኪና ያጨቀውን ቦምብ አፈንድቶ 587 ሰዎች ገድሎ ነበር። አልሸባብን ለማጥፋት በምዕራባውያን መንግስታት የሚደገፈው የሶማሊያ መንግስት፣ የአፍሪካ ህብረትና የዩናይትድ ስቴትስ ጦር ለበርካታ ዓመታት ቢዋጉም አሸባሪው ቡድን ተደጋጋሚ ጥቃት ማድረሱን መግታት አልቻሉም። ናይጄሪያ አሜሪካ የሽብር ጥቃትን አስመልክቶ ያወጣችው መረጃ ኃላፊነት የጎደለው ነው ስትል ኮነነች። አሜሪካ ከሰሞኑ በናይጄሪያ ዋና ከተማ አቡጃ የሽብር ጥቃት ሊፈጸም ስለሚችል ዜጎቿ ናይጄሪያን ለቀው እንዲወጡ ማሳሰቧ ይታወሳል። የአሜሪካን የደህንነት ማስጠንቀቂያ ተከትሎ ፕሬዚዳንት መሐማዱ ቡሃሪ የሀገሪቱን የደህንነት ምክር ቤት አስቸኳይ ስብሰባ ጠርተው ስለ ናይጄሪያ ጸጥታ ጉዳይ መምከራቸውን ቢቢሲ ዘግቧል። ከስብሰባው መጠናቀቅ በኋላም የናይጄሪያ መዲና አቡጃን ጨምሮ የሀገሪቱ ደህንነት በአስተማማኝ ደረጃ ላይ እንደሚገኝ አስታውቀዋል። የፕሬዝዳንት ቡሃሪ የደህንነት አማካሪ ባባጋና ሙንጉኖ እንዳሉት የአሜሪካ የሽብር ጥቃት ማስጠንቀቂያ ኃላፊነት የጎደለውና አላስፈላጊ ድርጊት እንደሆነ ተናግረዋል። አቡጃ ከተማ በናይጄሪያ የጸጥታ መዋቅር ቁጥጥር ስር መሆኗን የተናገሩት አማካሪው የአሜሪካ የደህንነት ማስጠንቀቂያ የተጋነነ መሆኑንም ተናግረዋል። ጎድፌሬ ኦኒያማ በበኩላቸው ሀገራቸው ከምዕራባውያን ሀገራት ጋር ስለ አቡጃ ደህንነት የተጣራ መረጃ እንዲኖራቸው በጋራ እየሰሩ መሆኑን ተናግረዋል። ይሁንና አንዳንድ የምዕራባውያን ሀገራት በናይጄሪያ ጉዳይ የሚያወጡት መረጃ የባሰ ጉዳትን የማያመጣ ሊሆን ይገባል ያሉት ሚኒስቴሩ ትብብራቸውም ይህንን መሰረት ባደረገ መንገድ ብቻ ይሆናል ሲሉም አክለዋል። ባሳለፍነው ሳምንት ከአሜሪካ በተጨማሪ ብሪታንያ፣ ካናዳ፣ አየርላንድና አውስትራሊያ በናይጄሪያ የሽብር ጥቃት ስላለ ዜጎቻቸው በአስቸኳይ ለቀው እንዲወጡ አሳስበው ነበር። ሀገራቱ በዚህ የደህንነት ማስጠንቀቂያቸው የሽብር ድርጊት፣ እገታና ገንዘብ ጥየቃ ወንጀሎች በታጣቂዎች ሊፈጸሙ ይችላሉ ሲሉ በማስጠንቀቂያቸው ላይ ጠቅሰው ነበር። አራቱ ሀገራት ከናይጄሪያ መንግስት በተጨማሪም በደቡብ አፍሪካ ተመሳሳይ ወንጀሎች ሊፈጸሙ እንደሚችሉ በመግለጫቸው ይፋ ማድረጋቸው ይታወሳል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።